ሰላም ውድ የዩቲዩብ ቻናል ተመልካቾች፣ በዓለም ዙሪያ የምትገኙ በያላችሁበት ሰላምታ ይድረሳችሁ። እኔ ያለው እግዚአብሔር ይመስገን ደህና ነኝ። ዛሬ ደግሞ በቪዲዮ ከች ብዬላችኋለሁ። ያው ሲመች በቪዲዮ ሳይመች ደግሞ በጀርባ ሆነን አቅማችን በፈቀደ መልኩ ቪዲዮ ሰርተን እናቀርባለን ማለት ነው። Subscribe እያደረጋችሁ ምንድን ነው ሰበረሰቡ subscribe አድርጉ እንደሚለምኑት፣ ኧረ በእናታችሁ subscribe አድርጉኝ፣ በእናታችሁ subscribe አድርጉኝ። እንስራበት፣ እንለወጥ፣ እንደግ። እኛስ እስከ መቼ ሰው ሀገር። በነገራችን ላይ ዱባዮች እንኳን ደስ ያላችሁ፣ እንኳን ደስ ያለን። እግዚአብሔር ቀን አለው ለሁሉም ነገር። ለማንኛውም በጣም ደስ ብሎኛል። በዛ ላይ ደግሞ ደስ የሚል ዜና እየሰማሁኝ ነው በግሌ ደስ የሚል ዜና። እግዚአብሔር ይመስገን። ነገሮችን ሁሉ የሚያመቻች እግዚአብሔር ነው። ክፉ ዘመን አለፈ፣ ዛሬ ደጉ ዘመን መጣ። እግዚአብሔር ይመስገን። ለእግዚአብሔር የሚሳነው ምንም ነገር የለም። እና ዱባዮች በጣም በጣም ደስ ብሎኛል። እንኳን ደስ ያላችሁ። ከትላንትና ጀምሮ ጥርስ በጥርስ ሆኛለሁኝ እላችኋለሁኝ። እና እንዴት ናችሁ? ሰላም ነው ወይ? አለን አለን አለን። እና subscribe እያደረጋችሁ ቪዲዮንም ሲጀምሩ like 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 እያደረጋችሁ ያልተመቻችሁም dislike ችግር የለውም ይፈቀዳል። ያው የለም እንጂ ማለት ነው። እና ሀሳብ አስተያየታችሁም ደግሞ በ comment መስጫ ሳጥን ላይ እያስቀመጣችሁልኝ እንስራ ማለት እፈልጋለሁ። በነገራችን ላይ ዛሬ ቪዲዮ ልሰራ የፈለግኩት ምን መሰላችሁ? ሴቶች እያመጡ ያሉትን ጣጣ ነው መስራት የፈለግኩትኝ፣ መናገር የፈለግኩትኝ፣ መተንፈስ የፈለግኩትኝ ማለት ነው። ማርክና ቤካ በጣም ያሳለፉት life አለ፣ አሁን ያሉበት ችግር አለ። ሴቷ ደግሞ ከጀርባ አሳለፍን ረሳን ብለው ባሉበት ሰዓት ላይ ይኑረው ፍቅረኛ ጓደኛ ይኑረው ህይወት ይኑረው ምን ይኑረው ግዴታ ሰው ፍቅረኛውን አደባባይ ላይ ይዞ መጥቶ እቺ ፍቅረኛ ነች ብሎ ካላለ በስተቀረ ሴቶቹ ሳያጣሩ ሳይጠይቁ ይሄ ጅል ኤፍሬም አለ። ከዚህ በፊት ከወንድሙ ወንድሙን ከፍቅረኛው ጋር ለማጋጨት ያላደረገው ጥረት የለም። ሂድ ከተባለ መሄድ ነው፣ ከተባለ ማድረግ ነው። ኤፍሬም የአብርሽ ወንድም ማለት ነው። እና ይኑረው ፍቅረኛ ይኑረው ህይወት ይኑረው አገር ውስጥ ትኑር ውጪ ትኑር ምንም ነገር ሳያውቁ ወደድኩ አፈቀርኩ ብላ አይን አውጥታ በዛ ላይ እጇን ኪሷ ውስጥ ከታ ልጥጥ አይነት ነገር ብላ ሄዳ ልጁን የፍቅር ጥያቄ ያቀረበችለት ቤካን ማለት ነው። አሁን ያለበትን ህይወት አይታችሁታል አይደል? ከዚህ በፊት ፍቅረኛ ነበረችው መሰለኝ። ዛሬ ሰው ያደረገችኝ ዛሬ ቤካ ተብዬ ልጠራ የቻልኩትኝ በእሷ ምክንያት ነው፣ እሷ ነች በውስጥ ያለችው ብሎ ሲናገር የምር ነው። እጅግ በጣም ነው ያሳዘነኝ ማለት ነው። ቢቻል ኖሮ እናመጣት ነበር፣ ግን አይቻልም። ከእግዚአብሔር ጋር መጣላት ነው። በቃ ፍቅረኛው ሞታበታለች ማለት ነው። ሰው ያደረገችው ዛሬ እዚህ ላይ የመቆሙ ዋና ምክንያት የሆነችው የሚስጥረኛው ጓደኛው ህይወቱ የነበረችው በህይወት የለችም። ዛሬ እቺ መጣችና ህይወቱን በጠበጠችው። ትላንትና ሊረሳት ዳር ያለውን በህይወት ያጣትን ፍቅረኛውን አስታውሳበት የማይሆን ዝብርቅርቅ ያለ ህይወት ውስጥ ከተተችው። አጣሩ መጀመሪያ ሴቶች ለፍቅር ጥያቄ ትሸኩላላችሁ። እሺ በላችሁ እምቢ በላችሁ ሳታውቁ፣ ፍቅረኛ ይኑረው ትዳር ይኑረው ሳታውቁ ሄዳችሁ የሰው ህይወት ትበጠብጣላችሁ። መጀመሪያ አጣሩ፣ የመጠየቅ ፍላጎትም ካላችሁ። ሲቀጥል ደግሞ አደባባይ ላይ ወጥታችሁ ፍቅረኛ ሁነኝ አፍቅሬ ካለው ወድጄ ካለው የግድ የኔ መሆን አለብህ አለበለዛ ራሴን አጠፋለሁ እያላችሁ የምትሉ ሴቶች ሁልጊዜ እንደምለው ልብ ይስጣችሁ፣ እፈሩ። ማፈሪያ ናችሁ፣ እፈሩ በጣም። ስለዚህ ወንዶቹን አትበጥብጧቸው፣ አትረብሿቸው። ማርክም በራሱ ከባድ life ውስጥ ነው ያለው በአሁኑ ሰዓት ላይ። ልክ ሄሉ እንደ ሲስቅ ሁሉ የሳቀ ሁሉ ደስተኛ እንዳይመስላችሁ። ልቡ የቆሰለ ብቻ ነው በሚዲያ የሚመጣውና የምታዩት። ፍቅረኛ የነበራቸው በፍቅራቸው ውስጥ ትልቅ ችግር ተፈጥሮባቸው ያንን ፍቅራቸውን እንትን ሳይሉ ሲቀሩ አካባቢውን ለመርሳት ሄሉ እዛ ቦታ ስላለች ነው ለመርሳት ትንሽና ለመሳቅ ሚዲያ ለመውጣትም ይከበዳል። ማርክ ግን አዲስ አበባ የሄደው አካባቢውን ትላንት የነበረበትን ቦታውን ሁሉ ነገር ላለማስታወስ ነው። እሱ ምናልባት ትንሽ እየሳቀ ወይም ደግሞ ደስተኛ የሆነ ይመስለናል፣ ግን ልቡ ነው የሚያውቀው እሱና እግዚአብሔር ብቻ ናቸው። እየሄዳችሁ ፍቅር የሰውን ሕይወት የምትበጠብጡ፣ እየሄዳችሁ ሰውን ሰርቶ እንዳይበላ የምታደርጉ ሴቶች፣ እየሄዳችሁ በየ comment ስር እየተርመጠመጣችሁ የሰውን ሕይወት የምትበጠብጡ ሴቶች፣ በአሁን ሰዓት ላይ ሕይወትን የምትበጠብጥ ሕይወትን የምታበላሽ ሴት ናት። በ comment ቢባል በቪዲዮ ቢባል በምን ቢባል በምን ሴት ናት። የሰው ህይወት ከመበጥበጥሽ በፊት አጣሪ። መጀመሪያ ይሄ ልጅ ፍቅረኛ አለው ወይ? ግዴታ አንቺ እንዳትጠይቂው ሲል ከማያውቀው ሴት ጋር አደባባይ ላይ ቪዲዮ ላይ መውጣት አለበት፣ መስራት አለበት። ብሩክንና ሃይሚን ቪዲዮ ሲሰሩ ተጣመሩ በቃ አንድ ሙቤን እኮ ያላፋቀራችሁት ሴት የለችም። ከቪዲዮ ጋር ከሴት ጋር ሲመጣ በቃቺ ያንተ እህሏ ናት፣ በቃቺ እንዲህ ናት። አብሮ ቪዲዮ የሚሰራን ሁሉ አፋቅራችሁ እንዴ! ሴቶች ባካችሁን ተረጋጉ፣ አረጋጉት። በሰው ስም የምትነግዱ ሴቶች፣ በሰው profile የምትነግዱ ሴቶች፣ የሰው ህይወት የምትበጠብጡ ሴቶች፣ ሰው ሰርቶ እንዳይበላ ሰርቶ እንዳይለወጥ የምታደርጉ ሴቶች፣ ሴት ነኝ ግን ሴቶች ናቸው የሰው ህይወት እየበጠበጡና ሰው በአግባቡ ህይወቱ እንዳይኖር እያደረጉ ያሉት ሴቶች ናቸው። እንዴ እኔስ ብሆን ብላችሁ ነው ማሰብ ያለባችሁ። በራሳችሁ ጫማ ላይ ቆሙና እዩ። ዞር ብላችሁ ጀርባችሁን ተመልከቱ። ነገ ምን ይመጣብኛል፣ ነገ ምን ይደርስብኛል ብላችሁ አስቡ። እንዳገኛችሁት እንደወረደ መታችሁ ቪዲዮ ላይ የሰውን ህይወት ትበጠብጣላችሁ። ቪዲዮ ላይ ሰው ቆሞ እንዳይሄድ፣ ሰው ሰርቶ እንዳይሄድ ታደርጋላችሁ። ይኸው ብሩክንና ሃይሚን አብረው ሰርተው እንዳይኖሩ አደረጋችኋቸው። የግድ ፍቅረኛሞች ናችሁ፣ የግድ ተፋቀሩ፣ የግድ ሃይሚ ለብሩክ ገጠመችለት፣ ብሩክ ያለ ሃይሚ መኖር አልችልም አለ። የግድ የውሸት ምን አለ ብታረጋጉት። እንዲህ ነው እንዴ ገንዘብ የሚገኘው? እንዲህ ነው እንዴ እውቅና የሚመጣው? ሰው መስደብ፣ ሰው የግድ እንዲፋቀር በማድረግ፣ ሰው ህይወት በመበጥበጥ፣ የማይፈልገውን የማያውቃን ሰው በግድ አፈቅርሃለሁኝ ብሎ ለመታወቅ መጀመሪያ ማንነትሽን አጥሪ። መጀመሪያ ያንን ሰው ከመጠየቅሽ በፊት ጠይቂ፣ ከጀርባው አጣሪ። ፍቅረኛ ይኖረዋል፣ ጓደኛ ይኖረዋል፣ የወደፊት ትዳር ይኖረዋል፣ ህይወት ይኖረዋል ብለሽ አጣሪ። ስትጠይቂ ብዙ ጊዜ እናያለን። አሁንም እያየ ነው። ጭራሽ እንደ አሸን እየፈላችሁ ወጥታችኋል። የሰውን ህይወት የምትበጠብጡ ሴቶች፣ ሰው ሰላም ወጥቶ እንዳይገባ እያደረጋችሁ እያሳቀቃችሁ፣ ዛሬ ከሆነች ከዚች ልጅ ጋር እስቲ ቪዲዮ ልስራ ብሎ ቢመጣ በስማም አዲስ ህይወት ጀመረ፣ ህይወቱ እንደዚህ እሷን ከሌ እንደዚህ አድርጎ እሱን እንደዚህ አድርጎ ምናምን እያላችሁ ህይወት እያበላሻችሁ፣ ያ ሰውም ወጥቶ ከሌላ ሴት ጋር አዲስ ሴት ሲያገኝ እንዳይሰራ እያሸማቀቃችሁት። መስራት ከቻላችሁ የራሳችሁን በራሳችሁ ማንነት በራሳችሁ ስም በራሳችሁ ቪዲዮ ወጥታችሁ ሰርታችሁ ተለወጡ። ዩቲዩብ company እንደሆነ ሲመጣ ሰርታችሁ እንድትለወጡ፣ ሰርታችሁ የተለያየ ቦታ ላይ የተለያየ ነገር ሰርታችሁ እንድታገኙ ብሎ ነው እንጂ የሰው ስም አጠልሽታችሁ፣ ሰውን ያልሆነ ስም ሰጥታችሁ፣ የሰውን እናት ሰድባችሁ ዘቅዝቃችሁ፣ ሰውን አንቋሻችሁ፣ ሰውን ያልሆነ ስም ለጥፋችሁበት፣ ያልሆነውን ሆነ ብላችሁ የበሬ ወለደ ዜና ይዛችሁ ቀርባችሁ፣ እያንዳንዳችን የዘራነውን ነው የምናጭደው። ወደ ራሳችን ወደ ቀልባችን እንመለስ። ሰው ስንት ሰርቶ ስንት አይነት ነገር ሰርቶ ነው ቪዲዮ ደክሞ 100,000 200,000 ገብቶ ዛሬ ትልቅ ቦታ ላይ የሚደርሰው። ስንት ዋጋ ተከፍሎ እንጂ በሰው ስም ነግዶ አይደለም፣ ወይ የሰውን ስም አጥፍቶ አይደለም፣ ወይ የሰውን መጥፎ ነገር አቆሽሾ አይደለም። በቃ በራስ መልፋት፣ በራስ መድከም፣ በራስ ማንነት መውጣት፣ በራስ confidence መኖር፣ ያኔ ሁሉ ነገር ይቀየራል። ያኔ ሁሉ ነገር መስመሩን ይይዛል። ያኔ በብዙ ዋጋ የከፈላችሁለት ነገር ነገ ትልቅ መስመር ሲይዝላችሁ እድለኛ ነን ብላችሁ ራሳችሁን ታመሰግኑታላችሁ። ዛሬ ግን በመጥፎ ነገር የጀመራችሁት ነገር ነገ ይበልጥ ገደል የሚከት መስመር ነው እየገባችሁበት ያላችሁት። የምር በጣም ነው ያሳዘነኝ ቤካ ማለት ነው። የምር እርስ በርስ ይተዛዘኑ እንጂ፣ እርስ በርስ አይዞክ ይባባሉ እንጂ አንድ አይነት ቁስል ያለባቸው ሁሉም በውስጡ ቁስል ተሸክሞ ነው የሚዞረው። የራሳቸውን ቁስል ያክሙ ወይንስ የተለያየ ሰው መጥቶ የሚሰጣቸውን comment ቁስል ያክሙ? ወይንስ ያላሰቡት ነገር ገጥሟቸው ወዳለሁ አፈቅርሃለሁ ብላ ባለችው ሴት ልጅ ይደበቅ፣ ሰርቶ እንዳይበላ ይሁን፣ ወጥቶ እንዳይሰራ ይሁን? Shame የሚባል የሌላችሁ ወደ ራሳችሁ ተመለሱ።
እስከ መቼ ድረስ ነው ሴት ልጅ እንደዚህ አይን አውጥታ ወንድ ልጅን እየጠየቀች አንገቷን የምትደፋው? እስከ መቼ ድረስ ነው ሴት ልጅ አይን አውጣ የምትሆነው? እስከ የትኛው ትውልድ፣ እስከ የትኛው ጊዜ ነው ሴት ልጅ እንዲህ እየተንዘላዘለች፣ የማይሆን ቪዲዮ እየሰራች፣ ስሟንም እያጠለሸች፣ አንገቷን እየደፋች፣ ቤተሰቦቿን እያሰደበች የምትሄደው እስከ መቼ ነው? ከምናየው ነው መቼ የምንናገረው። የማናየውን አንናገርም። ያላየነውን ምንም ነገር መተን አንናገርም። የምናየው የምንሰማው ነገር እጅግ በጣም አንገት የሚያስደፋ ነው። እናንተን አለም እኛን አንገት የሚያስደፋ ነው። የምንከተላችሁ የምናያችሁ አይምሯችንን እናድሳለን፣ ጭንቅላታችንን ፈታ እናደርጋለን ብለን ቪዲዮ ስንገባ እናንተ የምታሰሩት ሌላ፣ እናንተ የምታደርጉት ሌላ። እናንተ ቢዝነስ ነው የምትሰሩበት። በቢዝነስ ውስጥ ግን ህይወታችሁ ምን ያህል ዋጋ እያስከፈላችሁ እንደሆነ እያያችሁበት ነው። በቀደም ዕለት አብርሽና የሆነ የአብርሽ ጓደኛ ሩታን prank እናደርጋለን ብለን ሆስፒታል እስከሚያስገቧት ድረስ አደረሱ። ሆስፒታል አስገብቶ እንደዚህ በምትወድቅበት ሰዓት ላይ ጀርባዋን የሆነ ነገር ቢመታት እና እዛው ቅርት ብትልስ? ይብላኝ ለቤተሰቦቿ። አብርሽም ልጁም ለጊዜው እስር ቤት ሊገቡ ይችሉ ይሆናል። ከዛ በኋላ ይወጣሉ። ይብላኝ ለቤተሰብ እድሜ ልኩን እየየ እያለ ለሚኖረው። ከዛን አብርሽ ነገ ሌላ ህይወት ይጀምራል። የምታደርጉትን prank ለዩ። የምታደርጉትን ህይወት፣ የምትሰሩትን ስራ ለዩልን። ሰው እንዴት ነው ተከትሏችሁ ሊሄድ የሚችለው? ምን አቅርባችሁለት? እውነተኛ ታሪክ አቅርቡ። እውነተኛ ህይወት ታሪካችሁን አሳዩ። Prank ኡን በቃ ይብቃችሁ። ለምን ትለቃቀሳላችሁ? ለምን ሕክምና ደረጃ ላይ ትደርሳላችሁ? ለምንስ ሞት ደረጃ ላይ ትደርሳላችሁ? የምትሰሩትን የምታደርጉትን ካላወቃችሁ፣ ለቤተሰብ ጦስ ከሆናችሁ የምንሰራውንና የምናደርገውን ነገር እንለይ እባካችሁ። በቃ መስራት ነው መለወጥ ነው የምትፈልጉት። ጥሩ ጥሩ ነገር እየሰራችሁ አቅርቡ። የህይወት ታሪክ ካላችሁ ዝም ብሎ የእውነቱንም የውሸቱንም የህይወት ታሪክ ሳይሆን ወይ የእውነተኛ ታሪካችሁን አቅርቡ። ብዙ የውሸት ታሪክ እያቀረቡ የሚሆኑትን እያየን ነው። ብዙ ያሳለፍኩት የግል የህይወት ታሪክ አለኝ። ፈቃደኛ ከሆኑልኝ ልጆቼ ምናልባት የህይወት ታሪኬን ላወራው እችላለሁ። ልጆቼ ግን ፈቃደኛ ካልሆኑልኝ በፍጹም አላወራው። ምክንያቱም የኔ ህይወት የኔ ነው። ማንም ምንም ላይ ሰራልኝ፣ ማንም ምንም ላይ ጨምርልኝ፣ የግል ታሪኬን አደባባይ ላይ አላወጣው። ይህን አሳልፌያለሁ፣ ይህን አድርጌያለሁ፣ የልጆቼ አባት እንዲያርገውኛል፣ እንዲህ ሰርቶኛል፣ እንዲበድሎኛል፣ እንዲያቁስሎኛል፣ እንዲያድምቶኛል፣ በላይ ላይ እንዲያርገዋል፣ በላይ ላይ እንዲሰርቷል። ማን ምን ሊፈይድልኝ? ለማን ምን ሊያስተምርልኝ? በቃ ለዛሬ ህይወቴ ጠቅሞኛል የትላንት ታሪክ ማሳለፌ። የዛሬ ላይ ቆም ብዬ እንዳስብ አድርጎኛል። ለነገ አዲስ ህይወቴ ደግሞ ምን አይነት ህይወት እንደምንጀምር፣ ከማን ጋር ምን እንደማደርግ፣ ምን እንደምሰራ፣ በምን አይነት መልኩ ልቀጥል እንደምችል ትምህርት አድርጎኝ አልፏል እንጂ በላይ ላይ ደርቦብኝ፣ በላይ ላይ እንዲያርጎብኝ፣ በላይ ላይ ወልዶብኝ፣ ቤቴ ውስጥ እንዲያርጌ፣ ቤቴ ውስጥ አልጋዬ ላይ አስተኝቶብኝ ነውር እኮ ነው። ይሄ ማስተማሪያ አይደለም። ብዙዎችን እያየን ነው። አንዳንድ ሚዲያዎች የሚያቀርቡት የሚጠይቁትን እንትን እያየን እንዴ። ልጆቼ ፈቃደኛ ቢሆኑልኝም ምናልባት ያሳለፍኩትን ነገር አይደለም እንደዚህ በ normal በጓደኛ እንኳን አውርቼው እኮ አንዳንዴ ለትዝብት ዝም ብሎ የሚያዳምጥ ሰው አለ አይደለ? ለትዝብት እንጂ ለእኔ ሊያስተምረኝ አይደለም ያ ወሬ የማወራው፣ ወይም ለዛች ሴት እንዲያስተምራት አይደለም። የምናደርገውና የምንሰራውን መለየት ካልቻልን ከባድ ችግር እንፈጥራለን በህይወታችን ላይ። አንዳንድ ሴቶች ደግሞ አይን አውጦች ናቸው። ትላንት 3፣ 4፣ 5፣ 6 ያሳለፉበት የህይወት ታሪካቸውን ረስተውት ዛሬ እንዴት ደስተኛ ሆኖ እንደሚኖሩ ማለት መጥፎ ታሪክ አሳልፈው ከዛ በዛ ዝናቸውን ይዘው ይመጡና ሲጀመር ሚዲያ ላይ ትልልቅ ሚዲያ ላይ ቀርበው የግል ታሪካቸውን የሚያነቡት ዝና ፈልገው ነው ወይንም ደግሞ የሆነ ነገር ፈልገው ነው እንጂ ኧረ በተሰቀለው ጌታ አንዳንዴ በጣም ከባድ ነው፣ በእውነት ከባድ ነው። በጣም ዋጋ ያስከፍለናል። ለልጆቻችን የማይሆን ትምህርት ነው የምንለው የምናስቀምጠው፣ የማይሆን ነገር ነው የምናስቀምጠው። ስንት የሚሰሙ ስንት የሚታዩ ነገሮችን እያየን እየሰማን ያለ ነው። በጣም ይሰቀጥጣል። ለማንኛውም ስላዳመጣችሁኝ አመሰግናለሁኝ። ከዚህ በላይ ቪዲዮ እንትን አልልም፣ አላረዝምም። ቪዲዮ ቶሎ ቶሎም የሰራሁትኝ ልጆቼ ይመጣሉ እና መንገድ ጀምረናል ብላኛለች ጓደኛዬ። እኔም ከዛ ነው የመጣ ነው፣ እኛ በጊዜ ነው የመጣ ነው እና ልጆቼ እየመጡ ስለሆነ ሳይገቡብኝ ቪዲዮ ልጨርስ ብዬ ነው እና አመሰግናለሁ። ትልልቆችም ቢሆኑ ያው ደስ አይላቸውም እንደዚህ ሆናችሁ ስትቀመጡና የለ አመሰግናለሁኝ ከልብ። ቪዲዮን share እያደረጋችሁ ሀሳብ አስተያየታችሁን አስቀምጦልኝ እባካችሁ subscribe አድርጉ። Subscribe, subscribe።